ሰላም ሰላም YouTube፣ እንዴት ናችሁ? በዛሬ ቪዲዮ ይዤላችሁ የመጣሁት በ10,000 ብር ብቻ ከቤታችሁ ሆናችሁ መስራት የምትችሉትን ስራ ነው። ይህንን ስራ ሁላችሁም መስራት እንደምትችሉ ስነግራችሁ በእርግጠኝነት ነው ማለት ነው። ይህንን ስራ ለመስራት የሚያስፈልጋችሁ የተለያየ የክፍያ መንገድና ሙሉ process ኡን በዚህ ቪዲዮ አሳያችኋለሁ ማለት ነው። ይህንን ቪዲዮ እስከ መጨረሻው መከታተላችሁን አትርሱ። ስራ መስራት ለምትፈልጉ ሰዎች ወሳኝ ነው ማለት ነው። ለዚህ ቻናል አዲስ ከሆናችሁ ቪዲዮውን like በማድረግ እና ቻናሉን subscribe በማድረግ ቪዲዮ እንጀምራለን ማለት ነው። ወደ ቪዲዮ እንሂድ። So ይህንን ስራ መስራት የምትፈልጉ ሰዎች የሚያስፈልጋችሁ ሶስት ነገሮች አሉ። እነዛ ነገሮች በሶስት ከፍዬ ያሳያችኋለሁ ማለት ነው። ከነዛ ውስጥ የመጀመሪያው AliExpress application ነው ማለት ነው። ብዙዎቻችሁ ታውቁታላችሁ። ጉግል ወይም Play Store ላይ ሄዳችሁ ይህንን application download ማድረግ አለባችሁ። ይህንን ስራ ለመስራት በዋነኝነት የምንጠቀመው AliExpress application ነው ማለት ነው። ስራው ደግሞ የሚሆነው ከቻይና እቃ እያስመጣችሁ መሸጥ ነው ማለት ነው። ይህንን ማንም ሰው መስራት ስለሚችል ዝም ብዬ አይደለም እምላችሁ፣ እኔም የማደርገው ነገር ነው። እናንተ ማድረግ ትችላላችሁ ማለት ነው። So ይሄ application ለምንድን ነው የሚጠቅማችሁ? በመጀመሪያ discount የሚወጡ እቃዎችን እዚህ ላይ ማግኘት ትችላላችሁ። ገዝታችሁ ወደ ኢትዮጵያ ይላክላችኋል ማለት ነው። So ይህንን እየሸጣችሁ ታተርፋላችሁ። እየሸጣችሁ ነው ስራው የሚሰራው ማለት ነው። እዚህ ጋር አሁን ለምሳሌ discount ሲኖር home page ላይ እንዲህ አይነት ላይ ያወጣላችኋል። ያው super deals የ discount ጊዜ ነው፣ ቅናሽ አለ ማለት ነው። እንደምታዩት አሁን እዚህ ጋር በ3 ቀን ከምናምን ያልቃል ይላል። ወረድ ብትሉ አሁን የፋሽንም ሲሆን እንዲህ ለብቻ ያስቀምጥላችኋል። ዋጋዎቹን እያያችኋቸው እንደዚህ በ discount የሚወጣበት ጊዜ አለ ማለት ነው። የእነሱ አዲስ ዓመትም አሁን ይሄ ሰሞን ስለሆነ በጣም ቅናሽ አለ ማለት ነው። So እዚህ ጋር የምታያቸው እቃዎች አሉ። እነዚህም በደንብ መምረጥ ያስፈልጋል። በመጀመሪያ ስትመርጡ shipping free የሆኑትን ብታገኙ በጣም ጥሩ ነው። ከዚህ በፊት የሰራኋቸው ቪዲዮዎች አሉ እቃ ስታዙ ማድረግ ያለባችሁ ነገሮች። ነገር ግን እቃ ከዚህ ላይ ስትመርጡ ወይም ደግሞ ልታመጡ ስታስቡ አንደኛ ለትርፍ ስለሆነ ብዙ ወጪ ማውጣት የለባችሁ ማለት ነው። ይህንን ደግሞ free shipping የሆኑ እቃዎችን በደንብ መፈለግ አለባችሁ። Free shipping የሆኑት እንዴት ነው የምንለየው? አሁን ለምሳሌ አንዱን እቃ ብትመርጡ፣ አሁን ለምሳሌ ይህን እቃ መረጣችሁ፣ እዚህ ጋር ምን ይላል? Free shipping over $10 ይላል። ከ10 ዶላር እቃ በላይ ስትገዙ free shipping አለው። ይሄ ግን ብቻውን የምትገዙት ከሆነ እንትን free shipping የለውም ማለት ነው። በነፃ ወደ ኢትዮጵያ አይመጣም ማለት ነው። እና ደግሞ እንትን ነው፣ በደንብ እዚህ ጋር ስትገዙ ምናምን ማንበብ ያስፈልጋል። አሁን ይሄ ጫማ መስሏችሁ ሊሆን ይችላል፣ ግን one pair shoelaces ይላል፣ የጫማ ክር ነው ማለት ነው። ስለዚህ በዚህ መልኩ እቃዎችን sort out እያደረጋችሁ፣ እያያችሁ፣ ምንነታቸውን check በደንብ እያደረጋችሁ መምረጥ ትችላላችሁ ማለት ነው። ስለዚህ በመጀመሪያ ደረጃ የሚያስፈልጋችሁ application AliExpress ነው። AliExpress ን install አድርጋችሁ በኢሜይላችሁ login አድርጋችሁ እቃ መምረጥ ትችላላችሁ ማለት ነው። በሁለተኛ ደረጃ ደግሞ ያስቀመጥኩላችሁ Mastercard ነው። ይህንን payment በምትፈጽሙ ጊዜ ይሄ ድርጅት የኢትዮጵያ ስላልሆነ ክፍያ የምትፈጽሙበት መንገድ ያስፈልጋችኋል። ክፍያ ለነሱ ገንዘብ የምትልኩበት፣ ለነጋዴዎቹ ገንዘብ መንገድ ያስፈልጋችኋል። So ይሄ መንገድ ምንድነው? AliExpress ላይ Mastercard ወይም Visa card መጠቀም ትችላላችሁ። በዚህ ጊዜ ግን በጣም accessible የሆነው ኢትዮጵያ ውስጥ Mastercard ነው። ስለዚህ Mastercard በመጠቀም ያላችሁን ክፍያውን በዛ ከፍላችሁ እነሱ ወደ ኢትዮጵያ ይልኩላችኋል ማለት ነው። ስለዚህ Mastercard እንዴት ማግኘት እንችላለን ደግሞ ካላችሁ almost free በሚባል ዋጋ እኛም እያወጣን እንገኛለን። ስለዚህ ከላይ በሚገኘው ቴሌግራም username እኛን contact ማድረግ ትችላላችሁ። ለተማሪዎች በነፃ ነው የምናወጣው፣ support አድርገናችሁ ማለት ነው። ለሌሎቻችሁም በጣም በ discount እያወጣን ነው። በሺ ቤት ምናምን ማስከፈል ቀርቷል። ስለዚህ ዛሬውኑ እኛኑ contact ማድረግ ትችላላችሁ ማለት ነው። Mastercard ኡ ካላችሁ ደግሞ እሰየው፣ ቀጣዩን step መስራት ትችላላችሁ ማለት ነው። So በሶስተኛ ደረጃ ደግሞ ያስቀመጥኩላችሁ ምንድን ነው? መቀበያ መንገዱን ነው። ይህ እቃ ታዘዘ። በመጀመሪያ ያየነው ምንድን ነው? ለማዘዝ የሚያስፈልጋችሁን application አየን፣ AliExpress።
ቀጣይ ክፍያ የምትፈጽሙበት መንገድ፣ ይህም ላለመስራት ምንም ምክንያት አይሆናችሁም። ዛሬውኑ መስራት መጀመር ትችላላችሁ። ክፍያ መንገድ እንዴት እንደምትከፍሉ ነግሬያችኋለሁ። ማስተር ካርድ ወይም ቪዛ ካርድ የለኝም እንኳን ብትሉ ማውጣት ትችላላችሁ። ይህ አይሰራም ምናምን የሚላችሁን ሰው ኢትዮጵያ ውስጥ እንዳትሰሙ። በጣም ብዙ ሰው ነው ይህንን ነገር እየሰራ ያለው ሰው። በሁለተኛ ደረጃ ይሄ ነው ማለት ነው። በሶስተኛ ደረጃ አሁን ደግሞ የምንመለከተው መቀበያ መንገዱ ነው። ይሄ እቃ ታዘዘ፣ እንዴት ነው የሚመጣው ወደ ኢትዮጵያ፣ እንዴት ነው የምትቀበሉት የሚለውን ደግሞ ስናይ እቃውን ወደ ኢትዮጵያ ship ማስደረግ ትችላላችሁ። አሁን ለምሳሌ ይህንን እቃ መረጣችሁ፣ ይህንን earphone መረጥኩኝ፣ buy now ስለው color ኡ ምናምን ያስመርጣል። Continue ስትሉት አሁን ለምሳሌ ይሄ የኔ information display ያደርጋል እዚህ ጋር። በዚህ መሰረት ወደ ኢትዮጵያ ይላካል ማለት ነው። እኔ የሞላሁለት information አለ፣ ስም አለ፣ ስልክ አለ፣ address አለ፣ አዲስ አበባ፣ የ street code ላይ የሰፈር ስም ታስገቡለታላችሁ፣ postal code ላይ 1000 ታስገቡለታላችሁ። ከዛ በኋላ ወደ ኢትዮጵያ ነው የሚመጣው። ፖስታ ቤት ይገባል ማለት ነው እቃው። ፖስታ ቤት ከገባ በኋላ እናንተ ለመቀበል ፖስታ ሳጥን ቁጥር አያስፈልጋችሁም፣ ምንም አያስፈልጋችሁም። መታወቂያ ብቻ ነው የሚያስፈልጋችሁ። እኛ እስከዛሬ በመታወቂያ ነው ስናወጣ የነበረው። National ID ይቻላል ወይ? I'm not sure፣ ስላላወጣሁኝ አልሞከርኩኝም በሱ። So ፖስታ ቤት እቃችሁ ይላካል። በአንድ እቃ በ20 ቀን፣ በአስራ ምናምን ቀንም የሚደርስ አለ shipping ከከፈላችሁ። ካልሆነ ግን ከ15 እስከ 30 ቀን ባለው ይገባል። ማንኛውም እቃ ከገባ በኋላ ፖስታ ቤት text ይልክላችኋል። ያንን text ይዛችሁ ፖስታ ቤት ትሄዳላችሁ ማለት ነው። ከዛ የ service fee ከፍላችሁ፣ 50 ብር ነው ለአንድ እቃ ፖስታ ቤት የሚሰጧችሁን አገልግሎት ማለት ነው። 50 ብር ከፍላችሁ መታወቂያችሁን አሳይታችሁ ማንነታችሁ መሆኑን እቃው ላይ ከሞላችሁ፣ ስታዙ ከሞላችሁት ስም ጋር አንድ እንደሆነ check አድርገው እቃችሁን ይሰጧችኋል ማለት ነው። It's this simple፣ በጣም ቀላል process ነው። ምንም complicate የሚያደርገው ነገር የለም። ብዙ ሰዎች የሚያስጨንቃቸው የ payment ኡ ጉዳይ ነበረ። እንዴት ነው የምከፍለው የሚለው ነገር፣ even ካርዱ ኖሯችሁ ራሱ እንዴት ገንዘብ deposit ማድረግ እንደምትችሉ ማታውቁ ሰዎች ካላችሁ እኛን contact ማድረግ ትችላላችሁ ማለት ነው። ስለዚህ የዛሬ ቪዲዮ ይህንን ይመስላል። እነዚህን እቃዎች እያመጣችሁ፣ እኔ to the least ብዬ ነው እንትን ያልኩት ያስቀመጥኩት ገንዘብ 10,000 ብር፣ ከዛም በላይ ብዙ የሚሰሩበት ሰዎች አሉ። ሌላ consulting የምትፈልጉ ስለ ጉምሩክ፣ እንዴት ነው እቃው ሲመጣ ምን አይነት እቃዎች ጉምሩክ ይይዛል፣ ጉምሩክ ከገባ እንዴት ነው የሚወጣው፣ ጉምሩክ መግባቱ እንዴት ነው የሚታወቀው፣ ክፍያውን ማን ነው ሲመጣ እንዴት ነው የምንከታተለው የሚሉ ሌላ consulting የምትፈልጉ ሰዎች ካላችሁ በቴሌግራም page ኣችን እኛ ማናገር ትችላላችሁ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ እያልኩኝ I hope ይህንን ቪዲዮ ወዳችሁታል ብዙዎቻችሁ። ቀጣይ እንዲሰራላችሁ የምትፈልጉትን ደግሞ በ comment section ጥያቄዎቻችሁን እጠብቃለሁ። ቸር ሰንብቱልኝ። ቻው።